السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አደርጋለሁ። እሺ ጓደኞቼ፣ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁኝ። ያው ብዙ ጊዜ እንደማቀርብላችሁ ዛሬም የሚሸጡ መኖሪያ ቤቶችን ነው ይዤላችሁ የመጣሁት ማለት ነው። ቪዲዮን አይታችሁት ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። ለሲትራ ሚዲያ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮቹ እንኳን በሰላም ተገናኘን እያልኩ ለዛሬ ይዤላችሁ የመጣሁትን ቪዲዮ እንደሚከተለው አቀርብላችኋለሁ። አብራችሁኝ ነው። እሺ ጓደኞቼ፣ ለዛሬ መጀመሪያ ላይ የማሳያችሁ መኖሪያ ቤት የፊት ለፊት የምታዩትን መኖሪያ ቤት ይሆናል። ይህ መኖሪያ ቤት ህጋዊ ካርታና ፕላን ያለው የካሬ ስፋት 150 ካሬ ሜትር ሲሆን ይህ መኖሪያ ቤት የሚገኝበት ቦታ ወሎ ኮምቦልቻ ነው። መኖሪያ ቤቱ ፊት ለፊት እናንተ ማየታችሁ እንደምትረዱት ለ L shape ብሎኬት ቤትነት ታስቦ underground ወጥቶለታል። ሌላ ምንም የተሰራለት ነገር የለም። እናንተ ፊት ለፊት አይታችሁ ትረዱታላችሁ ብዬ አስባለሁኝ። እና ይህ መኖሪያ ቤት የሚገኘው ከከተማ ወጣ ያለ ቦታ ላይ ነው። ወደ ዳር ወጣ ብሎ ነው የሚገኘው፣ ግን ህጋዊ ካርታና ፕላን አለው። እዚህ ጋር ሁሉ ነገር ግልጽ እያደረኩላችሁ የምነግራችሁ ትክክለኛ የሆነ መረጃ ማድረስ ስላለብኝ ነው፣ እንዳትደናገሩ ማለት ነው። እና ያው ህጋዊ ካርታና ፕላን አለው። ከከተማ ግን ወጣ ያለ ቦታ ላይ ያለ መኖሪያ ቤት ነው ማለት ነው። እና ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ የዚህ የመኖሪያ ቤት ዋጋ 1.8 ድርድር አለው። ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት ለምትፈልጉ ልጆች comment መጀመሪያው ላይ ቁጥሬን አስቀምጥላችኋለሁ። በዛ normal ደውላችሁም ሆነ በቴሌግራም እኔን ማግኘት ትችላላችሁ። ለዛሬ እንግዲህ መጀመሪያ ላይ የማሳያችሁ መኖሪያ ቤት ይህንን ይመስላል። ወደ ቀጣዩ እንለፍና ሁለተኛ ላይ ይዤላችሁ የመጣሁትን መኖሪያ ቤት አሳያችኋለሁ። አብራችሁኝ ነው። ሁለተኛ ላይ ደግሞ የማሳያችሁ መኖሪያ ቤት ይህ ፊት ለፊት የምታዩትን መኖሪያ ቤት ይሆናል። አሁንም ይህ መኖሪያ ቤት ለ L shape ብሎኬትነት ታስቦ ያው መሰረት አልወጣለትም። ያው ፊት ለፊት እንደምታዩት እናንተ ያው ዙሪያውን ያለ ግንብ እንጂ ውስጡ ምናምን ገና ነው። ምንም የተሰራለት ነገር የለም። እናንተ ማየት ትችላላችሁ ብዬ አስባለሁ። ይህ መኖሪያ ቤት ህጋዊ ካርታና ፕላን ያለው የካሬ ስፋት 150 ካሬ ሜትር ሲሆን ይህ መኖሪያ ቤት የሚገኝበት ቦታ ወሎ ኮምቦልቻ ነው። እና ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ የዚህ መኖሪያ ቤት ዋጋ 2 ሚሊዮን ድርድር አለው። በነገራችን ላይ ይህ መኖሪያ ቤት መሀል ቦታ ላይ የሚገኝ ቆንጆ site ላይ ቆንጆ ቦታ አቀማመጥ ያለው መኖሪያ ቤት ነው ማለት ነው። ዋጋውን እዛ ጋር መጀመሪያ ላይ ሰራሁላችሁ ቪዲዮ ላይ እና ይሄ ካሬው አንድ ነው። እንዳውም ያኛው መሰረት ወጥቶለታል። ይሄ እንዳውም መሰረቱ አልወጣም ማለት ነው። እና ግን ዋጋው ይሄ የጨመረበት ምክንያት ቦታው አቀማመጡ አሪፍ አቀማመጥ ነው። አሪፍ site ላይ ያለ ቦታ ነው። እና ይሄን መኖሪያ ቤት አይታችሁትና ወዳችሁት መግዛት ለምትፈልጉ ልጆች የዚህ ቦታ ዋጋ 2 ሚሊዮን ድርድር አለው። ይሄን መኖሪያ ቤት አይታችሁትና ወዳችሁት መግዛት ለምትፈልጉ ልጆች comment መጀመሪያ ላይ ቁጥር ያለላችሁ በዛ normal ደውላችሁም ሆነ በቴሌግራም አሁንም እኔን ማግኘት ትችላላችሁ። እንግዲህ ዛሬ ደግሞ ሁለተኛ ላይ ማሳያችሁ መኖሪያ ቤት ይሄንን ይመስላል። ወደ ቀጣዩ ደግሞ እንለፍና ሶስተኛ ላይ ይዤላችሁ የመጣሁትን መኖሪያ ቤት አሳያችኋለሁ። አብራችሁኝ ነው። ሶስተኛ ላይ ይዤላችሁ የመጣሁት መኖሪያ ቤት አሁንም ደግሞ ባዶ ቦታ ነው። ባዶ ቦታው ይህ ፊት ለፊት የምታዩት ከጎኑ G+1 ከዚህኛውም ጎን G+1 አለው እና ቦታው ይሄ መሀል ላይ ያለው ቦታ ነው። ቆርቆሮ የታጠረው አጥር ነው የሚሸጠው ማለት ነው። ይህ ቦታ ህጋዊ ካርታና ፕላን ያለው የካሬ ስፋት 150 ካሬ ሜትር ሲሆን ይህ ባዶ ቦታ የሚገኝበት ቦታ አሁንም ወሎ ኮምቦልቻ ነው እና ይህንን ባዶ ቦታ አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ የዚህ ቦታ ዋጋ 1.8 ሚሊዮን ድርድር አለው። አሁንም ይሄ ቦታ መሀል ቦታ ላይ የሚገኝ መሀል ሰፈር ላይ የሚገኝ ቦታ ነው። Site ኡም አሪፍ site ላይ ነው። መንገድ ዳር ያለ ቦታ ነው ማለት ነው። ያኔ ቆንጆ site ላይ የቦታው አቀማመጥ አሪፍ የሆነ አቀማመጥ ላይ ያለ ቦታ ነው እና ይሄንን ቦታ አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ የዚህ ቦታ ዋጋ 1.8 ድርድር አለው ብያችኋለሁ። እና ይሄን መኖሪያ ቤት አይታችሁትና ወዳችሁት መግዛት ለምትፈልጉ ልጆች comment መጀመሪያ ላይ ቁጥር ያለላችሁ በዛ normal ደውላችሁም ሆነ በቴሌግራም እኔም ማግኘት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይሄንን ይመስላል። ቪዲዮ አይታችሁት ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። የዚህ አይነት ጠቃሚ መረጃ ማግኘት የምትፈልጉ ሲትራ ሚዲያን የሲትራ ሚዲያ አዲስ የሆናችሁ subscribe፣ like፣ comment ታድርጉ። የዚህ አይነት መረጃዎች
ታገኛላችሁ ማለት ነው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በምችለው አቅም ለመመለስ ዝግጁ ነኝ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።